በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የደብረ ጽባህ ቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያን ከተጀመረ ጊዜ ጀምሮ በማህበረሰቡ ጥረትና ትጋት እንዲሁም የተለያዩ ሰዎች በሚያግዙን እገዛ ቦታውን ከማጽዳት ጀምሮ መሰረቱን እስከ መቆፈር እንደዚሁም የተለያዩ መሰረተ ልማትን ከማህበረሰቡ ጋር በጋራ በመሆን ዛሬ የደረሰበት ደረጃ ደርሷል። ታዲያ ይህ ህንፃ ቤተ ክርስቲያን በጣም ግዙፍና ትልቅ ከመሆኑ የተነሳ የሚያስፈልገው በጀት በጣም ትልቅ በመሆኑ እንደዚሁ እንደዋዛ ከማህበረሰቡ በቀላሉ በሚሰበሰብ ገንዘብ ብቻ ሊጠናቀቅ እንደማይችል ሁላችንም እናውቃለን። ነገር ግን ሁላችንም በጋራ ከተባበርንና ከጣርን ይህንን ህንፃ ቤተ ክርስቲያን ከተለያዩ አጋዥ ድርጅቶች፣ ግለሰቦች፣ ማህበራቶች ጋር በመጣመር በመነጋገርና በመወያየት ህንፃ ቤተ ክርስቲያኑን ለፍጻሜ ለማብቃት የሚያስፈልገውን ከፍተኛ የሆነ በጀት የምናሰባስብበት መንገድ መፍጠርና መመካከር የሚጠይቅ ሆኖ ስላገኘ ነው። እናንተ በዚህ በሚተላለፈው ምስልና ቪዲዮ እንደምታዩት ህንፃ ቤተ ክርስቲያኑ ከመጀመሪያው እስካሁን ድረስ ያለውን የህንፃውን የአሰራር ሁኔታ፣ የማህበረሰቡን ተሳትፎና የባለሙያዎቹን የሄዱበትን ርቀት በተወሰነ መልኩ ለእናንተ ለማሳየት ወደናል። ህንፃ ቤተ ክርስቲያኑ አሁን ያለበት ደረጃ በእናንተ እገዛና ጥረት የተነሳ ጥሩ ሁኔታ ላይ ያለ ቢሆንም ነገር ግን ከዚህ በኋላ የሚቀረው የስራው ሁኔታ ደግሞ በጣም ከፍተኛ ወጪ የሚጠይቅ ስለሆነ የበጀቱንም ዝርዝር በቀጣይ ቪዲዮ ሰርተን የምናቀርብ መሆኑን እየገለጽን አሁን ያለውን የቤተ ክርስቲያኑን አቋምና ሁኔታ እንድታዩት እንድትረዱትና በልባችሁ ቁጭት አድሮባችሁ ህንፃ ቤተ ክርስቲያኑን እንድታግዙ ላልሰሙ፣ ለሚያግዙ፣ ለሚረዱ ሰዎች share እያደረጋችሁ እንድታስተዋውቁልን ለማድረግ ያህል ነውና እግዚአብሔር ፈቅዶና ወዶ በሰማዕቱ በቅዱስ ጊዮርጊስ እርዳታና ፈቃድ ለፍጻሜ እንደምናበቃው ባለሙሉ ተስፋ ነን። ቅዱስ ጊዮርጊስ የኢትዮጵያ አርበኛ፣ የኢትዮጵያ ገበዝ። የደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ ህንፃ ቤተ ክርስቲያን ደግሞ ቀጣዩ ትውልድ ታሪኩን አሻራ የሚያሳርፍበት፣ የራሱን መሰረት የሚጥልበት፣ ለትውልድ የሚተላለፍ ጠንካራ ውብ በውስጡም ብዙ ምዕመናትን የሚያስተናግድ የሚያሳርፍ ህንፃ ቤተ ክርስቲያን ስለሆነ ሁላችንም በጋራ ልንሰራው ይገባል። አዎ እኛ ምዕመናን፣ እኛ ወጣቶች፣ አሁን ደግሞ ያለው ትውልድ የራሱን አሻራ ሊጥል ይገባልና በተለያዩ ሚዲያዎች በመቀስቀስ በማስተማር በማስተባበርና የተለያዩ ገቢዎችን እንድናገኝ እገዛ በማድረግ የራሱን አሻራና አስተዋጽኦ ለሰማዕቱ ለቅዱስ ጊዮርጊስ ማበርከት ይገባዋል ብለን እናምናለን። የሰማዕቱ የቅዱስ ጊዮርጊስ ረድኤትና በረከት ከሁላችንም ጋር ጸንቶ ለዘላለም ይኑር፣ አሜን።